ከ2000 ዓመት በፊት በመስቀል ላይ የሆነው ታሪክ ለሰው ልጆች መዳንን ያመጣ፣ ሰውን ከእግዚአብሔር ጋር ያስታረቀ፣ ሰላምን ያወረደ ነው።
ከሰማየ ሰማያት የወረደበት ዋና ምክንያት መወለዱ ወንጌል መስበኩ ብቻ አይደለም። መስቀል ላይ ተቸክሮ የእግዚአብሔርን ፍቃድ ለመፈጸም የተቸነከረው እኛን ልጆቹን ከእግዚአብሔር ጋር ለማስታረቅና እርቀ ሰላምን ለማውረድ ነው። እና ትልቁ ነገር በመስቀሉ ሰላምን ሰራ፣ ሰላምን አወረደ፣ ከእግዚአብሔር ጋር አስታረቀን፣ እርስ በራሳችንም ወንድማማቾችና እህትማማቾች መሆናችንን በደሙ መሰከረ የሚለውን ነው የምናከብረው።
የስቅለት በዓል እንግዲህ ጌታችን መድኃኒታችን ኢየሱስ ክርስቶስ የሰው ልጅን ለማዳን፣ የሰው ልጅን ከኃጢአት ለማንጻት፣ ከእግዚአብሔር አምላካችን ከአባቱ ሊያስታርቀን ራሱን እንደ በግ መስዋዕት አድርጎ ሕይወቱን ለእኛ የሰጠበት ቀን፣ ደሙን ያፈሰሰበት ቀን ነው።
ይህ ሰላም፣ ይህ ይቅርታና ፍቅር አሁንም ለሀገራችን ያስፈልጋታል ያሉት የሃይማኖት አባቶቹ በተለይ በዚህ የሕማማት ወቅት የምንጸልየውም ይህ እንዲሆን ነው ብለዋል።
ሀገራችን ኢትዮጵያ ሰላም ትፈልጋለች፣ እርቅ ትፈልጋለች። ጥላቻ፣ ቂም በቀልን፣ ግጭትን አስወግዶ አብሮ በሰላም መኖርን በኢትዮጵያ የኢትዮጵያ ሕዝብ ሁሉ የሚፈልገው ነው። እኛም እሱን ነው የምንፈልገው። ስለዚህ ዛሬ በተለይ በጾም በጸሎት ትኩረት ሰጥተን የምንጸልየው እግዚአብሔር አምላክ በመስቀሉ ላይ ያደረገውን ሰላም ለሀገራችን ለኢትዮጵያም እንዲሰጥ ጭምር ነውና ይህ አርብ ስቅለት ልዩ ነው።
መጀመሪያ ክርስቶስ ትክክለኛ ፍቅሩን የገለጸበት ነው። ያን ፍቅሩን መማር አለበት። ክርስቶስ ለእኛ ሲል ራሱን ሕይወቱን አሳልፎ የሰጠው ፍቅሩን ነው የገለጸው። ስለዚህ አንድ ምእመን ከክርስቶስ መማር አለበት ምንድነው? ፍቅሩን ለቤተሰቡ፣ ፍቅሩን ለማህበረሰቡ፣ ፍቅሩን ለሀገሩ፣ ፍቅሩን ለሕዝቡ፣ ፍቅሩን ለተፈጥሮ ሁሉ መልካም ለማድረግ ፍቅሩን መማር ይኖርበታል።
ምእመኑም በዕለተ ዓርብ ኢየሱስ ክርስቶስ በመስቀል ላይ በሠራው ሥራ ምሕረትና ይቅርታን ማድረግ እንዳለብን፣ የሰውን ልጅ በሰውነቱ ብቻ መቀበል እንዳለብንም ተምረናል ይላሉ።
በመጀመሪያ ደረጃ እንግዲህ ሁላችንም እርስ በርሳችን መፈቃቀር አለብን እየተባለ በቃል ይወራል፣ በተግባር የምናውልበት ጊዜ ነው። ያንን ሁሉ እየረሳን ወደ መልካሙ መንገድ ተጉዘን ያንን እያሰብን ነው። በዛሬው ዕለት እንግዲህ ከኃጢአታችን እኛም የምንነጻበት መሆኑን ምሕረትና እርቅን ማድረግ እንዳለብን፣ በንስሐ ደግሞ ራሳችንን ወደ እግዚአብሔር ማቅረብ እንዳለብን ነው። ስለዚህ ምእመኑ የሚያስበውም ይሄንኑ ነው። ማድረግ ያለበትም ደግሞ መጀመሪያ ከራሴ፣ ከዛ ከጎረቤቴ፣ ከዛ ለመላው ዓለምና በተለይ ለሀገራችን ደግሞ ማሰብና መጸለይ እንዳለብን ነው መማር ያለብን።
የሰውን ልጅ በሰብአዊነቱ ሰው አድርገን መቀበል እንዳለብንና ክርስቶስ ማንንም እንዳለየ እኛ እርስ በርሳችን በፍቅር በመተሳሰር በአንድነት ለዘላለማዊ ሕይወት ለእግዚአብሔር መንግስት ሁል ጊዜ ክርስቶስ የሰራውን አብነትና ሕይወትን መኖር አለብን እንለዋለን።
ኢየሱስ ክርስቶስ አምላክ ሆኖ ሳለ ሁሉን ማድረግ እየቻለ በመስቀል ላይ የሞትን ዋጋ በሞት የከፈለው ለሰው ልጆች ፍቅር ሲል መሆኑን በመግለጽ አሁንም ሁሉም ሰው በተለይ ወጣቱ ለፍቅርና ለሰላም ዋጋ መክፈል እንዳለበትና ይህም ከሆነ አንድነትና መከባበር እንደሚመጣ ገልጸዋል።
ይህች ሀገር የወጣቱም ናት እና ወጣቱ በንጹህ ልቦና ከሌሎች ወጣቶች ጋር ሆኖ ለአንድነት፣ ለፍቅር፣ ለሰላም ከሰራ መከባበር ይመጣል፣ መደጋገፍ ይመጣል።
መጀመሪያ ራስን ለማስተዳደር መስዋዕትነት ያስፈልጋል። ቤተሰብን ለማስተዳደር መስዋዕትነት ያስፈልጋል። ቀበሌውን፣ ህዝብን ለመምራት፣ ቤተክርስቲያንን ለመምራት መስዋዕትነት መክፈል ያስፈልጋል። እንዲሁም ደግሞ በተለያየ አቅጣጫ ህዝብን የሚመሩ ሰዎች መስዋዕትነት መክፈል የራሳቸውን ፍላጎት መፈጸም ሳይሆን ለህዝቡ የሚመቸውን በማሰብ ለህዝቡ የሚጠቅመውን እያሰበ ሰው ያን ሲያደርግ ነው ሰው የሚባለው። አውሬ ነው እንጂ ለሰው መጥፎ ለራሱ መልካም አስቦ ሌላውን አጥቅቶ ለራሱ ለመጠቀም የሚፈልገው የሰው ልጅ ሰው ልጅ ሰው ልጅ ነውና የሚያስብ የሚያሰላስል ስለሆነ ለመልካም መልካምን ለማድረግ ዝግጁ መሆን ያስፈልጋል። መስዋዕትነትን መክፈል ያስፈልጋል።
ወጣቶችን አደራ የምላችሁ ክፉ ከሚያደርጉት ወገኖችም ክፋትን እንድናደርግ ከሚቀሰቅሱን ከተለያዩ አይነት ስነ ምግባርና ድርጊቶች እንድንቆጠብና ለመልካም ስራና ለፍትህ ለጥሩ ለኢትዮጵያዊነት፣ ኢትዮጵያዊነት ማለት በኢትዮጵያዊ መንፈስ በመተባበር፣ በአንድነት፣ በመፈቃቀር፣ ዘር ሃይማኖትንና ወገንን ሳንለየው በአንድነት ለአንድ ሀገራችን ለአንድ ዓላማ እንድንቆምና እንድንሰለፍ አደራ እላለሁ።
በተለይ በአሁኑ ሰዓት ወጣቱ የተቻለውን ሲያደርግ ነው የምናየው። ነገር ግን በዚህ ሰዓት ደግሞ የበለጠ ከራሱ ጋር ታርቆ፣ ከአምላኩ ጋር ታርቆ፣ ጓደኞቹንም ደግሞ እንደዚሁ ይቅር እያለ ካለበት መጥፎ ነገር እየወጣ ወደፊት መራመድና መልካም ነገርን መስራት መልካም መሆኑን ደግሞ ከዚሁ ከጌታችን ከኢየሱስ ክርስቶስ ትምህርት እናገኛለን ማለት ነው። ስለዚህ ወጣቱ የበለጠ እንዲበረታ አደራ እላለሁ።
ኪርያላይሶን፣ ኪርያላይሶን፣